ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢስላም ልጆች፣ ያው ዛሬ እንደሚታወቀው የፌዴራል መጅሊስ እንግዲህ ባለው ተጨባጭ ሁኔታ ላይ አንዳንድ መግለጫዎችን ሰጥቷል። ወደ 17 የሚጠጉ የአቋም መግለጫዎችን በመውጣት ጭምር የተለያዩ የተሰጠውን የ6 ወር ጊዜም ማራዘሙንም ለማስቀመጥ ሙከራ አድርጓል። እስኪ ያሉትን ነጥቦች ትንሽ ጉድለት አለባቸው ብዬ ያሰብኳቸውን የተወሰኑ አንድ አራት ነጥቦችን ለማንሳት እወዳለሁኝ በዚህ መግለጫ ጉዳይ ላይ ማለት ነው። ያው መቼም ሰው ሆኖ ከሰው ልጅ ስህተት አይጠፋም። በተለይ ደግሞ እንደ መጅሊስ ያለ ትልቅ ተቋም ደግሞ ተቋም ከመሆኑ ባሻገር ብዙ ተግዳሮቶች ይኖሩበታል። ምክንያቱም እጅግ የበከተና እንደው ለመግባትም የሚጠየፉት ደረጃ ላይ የደረሰ መጅሊሳችንን እንግዲህ ለማስተካከል በሚል የዛሬ 7 ወር ገደማ በዶክተር አብይ አህመድ፣ በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ዘጠኝ ኮሚቴ ከተቋቋመ በኋላ የዘጠኝ ኮሚቴ እንግዲህ ራሱን የቻለ የኡለማ እንዲሁም ደግሞ የአስተዳደራዊ ጉዳዮች ላይ ሰዎችን መመደቡ የሚታወስና የሚታወቅም ጭምር ነው። የዚህ ፌዴራል መጅሊስ እንግዲህ የበላይ ጠባቂ የሆኑት ሙፍቲ ሀጂ ዑመር እድሪስ ናቸው። በምክትልነት ደግሞ ያው እንደሚታወቀው ዶክተር ጄላን ይገኙበታል። በስሮቻቸው በርካታ አሊሞች አሉ። ይህ ሙስሊም ማህበረሰብ እንግዲህ እንደሚታወቀው ለ6 ወራት ያክል አማና ሰጥቷቸው ይህንን አማና በ6 ወር ጊዜ ውስጥ ሊሰሩ ከሚገባቸው ትልልቅና ወሳኝ ነጥቦች መካከል የሙስሊሙ አንድነትን ከማስጠበቅ ረገድ እንዲሁም ደግሞ የኢትዮጵያ እስልምና ሃይማኖት በኢትዮጵያ ውስጥ በአዋጅ እንዲቋቋም የሚያደርጉትን ጥረት በተጨማሪ በማስከተል እንዲሁም ደግሞ በ6 ወር ጊዜ ውስጥ ደግሞ መጅሊሱን በአግባቡ ሊመሩ የሚችሉ የሙስሊሙ ማህበረሰብን ውክልና ሊቀበሉ የሚችሉ ሰዎችን ህዝበ ሙስሊሙ በራሱ እጅ እንዲመርጥ ነገራቶችን የማመቻቸት ስራ ነበር ተቀብለው ወደዚህ ነገር ውስጥ የገቡት ማለት ነው እንጂ ሁላችንም በመጀመሪያ ደረጃ መታወቅ ያለበት ነገር አሁን ያለው መጅሊስ ባላደራ መጅሊስ ነው። ይሄ ግልጽና ቁርጥ ያለ ነገር ነው። በ6 ወር ጊዜ ውስጥ ህዝበ ሙስሊሙ ራሱን ወካይ ሊመርጥ ተብሎ የተቀመጠ ይህን ነገራቶች ሊያመቻች የተቀመጠ እንጂ እኛ የመረጥነው መጅሊስ አለመሆኑን የመጀመሪያ ልናውቀው ይገባል። በቃ ያለበትን ተጨባጭ ለማስተካከል ይሄ ነገር መሰራት ነበረበት። በ6 ወር ጊዜ ውስጥ ይሄ ነገር እንዲሰሩ የተቀመጡ ሰዎች ነው ያሉት እዛ ቦታ ላይ። እኔ የሀጂ ዑመር ደጋፊም ነቃፊም የዶክተር ደጋፊም ነቃፊም አይደለሁም። ያለው ግን real ተጨባጭ እነዚህ ሰዎች እስከ ወዲያኛው ሊመሩን ሳይሆን በ6 ወር ጊዜ ውስጥ ህዝበ ሙስሊም የፈለገውን መሪ እንዲመርጥ ለማመቻቸት የተቀመጡ ሰዎች እንደሆኑ ነው የማውቀው። ያለውም እውነታ ያ ነው። በዛሬው መግለጫ ላይ እንግዲህ ምን ታዝበሃል የምትሉኝ ከሆነ በመጀመሪያ ስድስተኛው የመግለጫው ነጥብ ላይ ስድስተኛው ላይ ስንመጣ የሚያዝያ 23ቱን የሸራተን ጉባኤ ውሳኔዎች ለማስፈጸም በመጀመሪያው 6 ወራት የተከናወኑ ተግባራትን ቢኖሩም ክልሎች የማደራጀት ስራን ጨርሶ ስላልተጠናቀቀ ይላል። የክልል የመጅሊስ መዋቅርን ጨርሶ ስላልተጠናቀቀ እንዲሁም ደግሞ መስሪያ ቤቱ ማቋቋሚያ አዋጁን በተወካዮች ምክር ቤት የማጸደቅ ስራ ከፍጻሜ ስላልደረሰ ይህንን ነገር ለተጨማሪ ጊዜያቶች እንዲራዘም ምክንያት ሆኗል ይላል። እኔ የማነሳው እዚህ ጋር ሁለቱ ነጥቦች ላይ ነው። ምንድነው? በመጀመሪያ ደረጃ የክልል መዋቅር ስላልተዘረጋና ወይም ስላልተጨረሰ የሚባል ነገር አለ። በተለይ ለወሬዎች ቅርብ የሆኑን ሰዎች መጅሊስ ግቢ ውስጥ ሆን ተብሎ ይህ አሁን የተቋቋመው መጅሊስ መዋቅሮቹ ወደ ክልል እንዳይወርዱ እየተሰሩ ያሉ ሴራዎች እንዳሉ እናውቃለን፣ በግልጽ ማለት ነው። ምክንያቱም የእናቴ አባቴ ቤት ወይም የእናቴ አባቴ ቤት አይደለም። ይሄ በግልጽ እዛ ቦታ ላይ በተለይ አማራ ክልል ላይ አዲሱ የመጅሊስ መዋቅር እንዳይወርድ ይፈለጋል። የበፊቱ መጅሊስ ላይ የነበሩ ወሮ በላ ዱርዬ የነበሩ ሙስሊሞችን ምስክር ሆነው ካለፈው ስርዓት ጋር ሙስሊሞች የማይገባቸውን ስቃይና ሰቆቃ እንዲያዩ ምክንያት የነበሩ ሰዎች፣ አልፎ ተርፎ የአህባሽ አመለካከት የነበራቸው ሰዎች፣ ህዝበ ሙስሊሙ ሆ ብሎ ሲታገላቸው የነበሩ ሰዎች እንዲቀጥሉ ይፈለጋል። ይህ ግልጽ ሆነን ስላልጨረስን ምናምን የሚባል የተደባበቀ መግለጫ አንፈልግም። ሆን ተብሎ የተደረገ ነገር ነው። በአግባቡን 6 ወር እንኳን አንድን መዋቅር ላሉን ክልሎች ለመውረድ ቀርቶ ለስንት ስራ ይጠቅማል፣ ይበቃል። 6 ወር እንኳን መዋቅርን ክልል ላይ በቃ ቀላል እኮ ነው። ሰዎችን መለዋወጥ ነው ያሉ የስራ ሂደቶችን ማንዶቶችን ማስቀመጥ እኮ ነው። ምን የተለየ ነገር ያስፈልገዋል ነው ስላልጨረስን የሚባል ምክንያት የሚሰጠው? ሁለተኛው ደግሞ የኢትዮጵያ እስልምና ጉዳዮች ሊሰራባቸው ለ6 ወር ጊዜ እንዲሰራ ከተቀመጠለት ነገር አንዱ ምንድነው?
የአዋጁን ጉዳይ ነው። የአዋጁ ጉዳይ እስኪ የት መጅሊስ በግልጽ እዚህ መግለጫ ላይ ማስቀመጥ የነበረበት ትልቁ issue ከ17ቱን ከተቀመጠ ውጥንቅጡ ከወጣ መግለጫ በዋነኝነት ማብራሪያ የምንፈልግበት የነበረው የአዋጁ ጉዳይ ነው። አዋጁን ለማስፈጸም እስኪ በሚኒስቴር መስሪያ ቤቶች ደረጃ ጉዳዩን ይዞ የሚንቀሳቀስ ልዑክ እንኳን የተመረጠበት አግባብ የለም። በአጭር ቋንቋ ስናወራ ማለት ነው። እስኪ መጅሊስ ውስጥ ይህንን የአዋጅ ጉዳይ በአዋጅ በተወካዮች ምክር ቤት እስልምና በኢትዮጵያ እንደ አንድ እንደ ኦርቶዶክስ እምነት በአዋጅ እንደተቋቋመው ሊቋቋም ጥረት ያደረገ አካል አለ ወይ? በመጅሊሱ ኃላፊነት ወስዶ እየተንቀሳቀሰ ያለ team አለ ወይ? የለም። ታዲያ ምንም እንቅስቃሴ ሳይደረግ አላለቀም የሚባል፣ ስራ ሳይጀመር አላለቀም፣ ለዛ ነው የተራዘመው የሚባል ነገር እንዴት ይመጣል? ስለዚህ ይሄ በጣም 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 ይህን የመራዘም ጉዳይ እኔ በሌላ አይን እንድመለከተው ምክንያት እየሆነ ነው ያለው። ስራዎች ተጀምረው ባያልቁ ኖሮ ጀምረናል፣ ይሄን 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 step ሄደናል፣ ስለዚህ ቺቺ እንከን ስላለብን የተወሰነ ነገር ያስፈልገናል ይባላል። ግን የለም፣ ጭራሽ ሳይሰራ ጭራሽ ደግሞ እንዲህ አይነት መግለጫ በጣም 6 ቁጥር ላይ ያለው በዚህ አይነት መልኩ ነው የተገነዘብኩት። ስምንተኛው ላይ ደግሞ ያለው ከተቋማት አሰራር ባፈነገጠ መልኩ ከመጅሊስ መዋቅር ውጪ ባሉ ግለሰቦች፣ ስብስቦች የሚፈጠሩ ጫናዎች አግባብነት የሌላቸው ከመሆኑም በላይ የአሰራርን ችግር እየፈጠሩ ስለሆነ እነዚህ አካላት የተቋሙን ሰላም ምንድነው ከማናጋት እንዲቆጠቡ አበክረን እንገልጻለን ይላል። እንዴ ይሄ ተቋም እኮ ገና በሁለት እግሩ ያልቆመ ተቋም ነው። እንኳን ስለ መጅሊሱ ያገባኛል የሚሉ ሰዎች ተቆርቁሮ አቅጣጫ ሊጠቁሙ ቀርቶ እኮ ሌላም እንደው ኃይል ኖሮ እንደው እናንተም በሁለት እግሩ ለማቆም ጥረት የሚያደርግ ካለ መደገፍ ነው እንጂ ያለባችሁ፣ ጭራሽ ይሄን እንዲህ ነው እንዲህ ነው ብሎ የሚያስተካክላችሁን ሰዎች እንዴት በመግለጫ ትወቅሳላችሁ? ይሄማ ከሆነ በፊቱ መጅሊስ ላይ ምን ለውጥ አለው ታዲያ? ዛሬ ለሚፈጠሩ ችግሮች እኔ በነፍስ ወከፍ እንኳን ሄጄ ይሄ ችግሮች አሉ ብዬ ችግራችሁን ስነግራችሁ ለመቀበል ዝግጁ የሆነ መጅሊስ ከሌለ እመኑኝ ከ6 ወር በኋላ ድጋሚ የመውረድም ዓላማን ፍላጎት የላችሁም ማለት ነው። እናንተ ወንበሩ ጥሟችኋል ማለት ነው። ጣልቃ ገብነት ምናምን የሚባል ነገር እንዲህ ካለ በግልጽ እንደዚህ እንደዚህ ይሄን የሚያህል ተቋም እንዲህ እንዲህ ግለሰቦች ጣልቃ ገባብን በሉ። እውነት የገቡበት አገባብ ጣልቃ የመግባት ያክል ከሆነ አደብ ሊይዙ ይገባል። ሌላኛው ደግሞ በተጨማሪ የማነሳው 17ኛ ላይ ያለው ነገር ነው። እሱ ያው በሀገሪቱ የተለያዩ ቦታዎች ዘርና ሃይማኖትን መሰረት ባደረገ የሚከሰቱ ግጭቶችን በተለያዩ የመስጂዶች በሌሎችም የእምነት ተቋማት ላይ ምናምን፣ ያው በመጀመሪያ ደረጃ ግልጽ ላደርገው የሚገባው ነገር መጅሊስ የሙስሊሙ ተቋም እንጂ የሌላው እምነት ተቋም አይደለም። ግልጽና ተጨባጩን ስናወራ ሌላ እምነት ተቋሞች ላይ ችግር እየተፈጠረ ሊሆን ይችላል። የሌላ እምነት ተቋም እየተቃጠለ ሊሆን ይችላል። የሌላ እምነት ተቋም እየተበደለ ሊሆን ይችላል። ይህ የራሱ የእምነት ሰውና እንዲሁም ደግሞ የኢትዮጵያ ሃይማኖቶች ጉባኤ አለ። እዛ ላይ የሁሉንም ሃይማኖት ጉዳይ ማንሳት ትችላላችሁ። የኛን የሙስሊሙን ጉዳይ በአግባቡና በስርዓቱ ዘርዝራችሁ ሳትጨርሱ የሌላ እምነት ላይ የሚደርስ ነገር ለምን ትላላችሁ? ልክ ነው፣ መድረሱን እንቃወማለን። የትኛው እምነት እንዲበደል አንፈልግም። የትኛው እምነት ተቋም እንዲህ ጣሪያው ላይ ያለችው አንድ ሚስማር እንድትነቀል አንፈልግም። በመጀመሪያ የኛን መግለጫ ስለ 31 መስጊድ እስኪ መግለጫ ሰጥታችኋል? መጀመሪያ 31 መስጊድ ተቃጠለ ሲባል ከመግለጫውስ ባሻገር የተቃጠለባቸው ቦታዎች ላይ ህጋዊ እርምጃ እንዲወሰድ ምን አድርጋችኋል? ስለ ሌላው እምነት ተቋም ገብት ለምን ትፈተፍታላችሁ? መጀመሪያ ምን አድርግ ህጋዊ ነገር እስኪ ባለፈው ጎንደር ዩኒቨርሲቲ ውስጥ ቁርአን ተቀደደ ተባለ። ምን ያደረጋችሁት ነገር አለ? ከዩኒቨርሲቲው አመራሮች ጋር ወይም ከጸጥታ አካላት ጋር ተነጋግራችሁ የተከበረውን የአላህ ቃል ሲቀደድ ምን መግለጫ ሰጣችሁ? አንድ። ሁለተኛ የቀደዱትን ሰዎች እንዲያዙ በህግ ቁጥጥር ስር እንዲውሉና ህጋዊ እርምጃ እንዲወሰድባቸው ምን ጥረት አደረጋችሁ? ምንም። ምንድነው እንዲህ sociable ለመሆን በግድ የምትጥሩት ነገር? የሌላው እምነትም የኛውም እምነትም ምናምን። ይሄም እናንተ ስላላችሁን ሳይሆን ኢስላም ራሱ የሚያዘው ነገር ነው። በመጀመሪያ ግን ወግናችሁ የቆማችሁለትን ህዝብ ጥያቄውን ድምፁን ስሙት። መጀመሪያ አስተጋቡለት። ያን ሳታስተጋቡ ስለሌላው እምነት ብታወሩ ይሄ አጉል መተናነስ በፍጹም። እስኪ የትኛው እምነት ውስጥ ያለ አካል ነው ስለፈረሰ መስጊድ ያወራ አለ? የለም። እኛ ግን ሁል ጊዜ አንድ ነገር ኮሽ ሲል በሌላው እምነት ላይም በእኛ ላይም ይሄ normal ነው። Normal የሚያስብ ህብረተሰብ ባለበት ሀገር ይሄ normal ነው። ግን መጀመሪያ የፌዴራል መጅሊስ ወክላችሁ የተቀመጣችሁት ሙስሊሙን ነው። ስለ ሙስሊሙ ስለተቃጠሉት መስጊዶች በግልጽ ልታወሩ ይገባል። ስለተቀደደው ቁርአን በግልጽ ልታወሩ ይገባል። እንዲህ አይነት እኩይ ተግባሮችን ለፈጸሙ ሰዎች ደግሞ በህግ አግባብ እንዲጠየቁ ከህግ አካሎች ጋር ሆናችሁ የደረሳችሁበትን ነገር ለሙስሊም ማህበረሰብ ልታሳውቁት ይገባል። ይሄ ባልሆነበት መልኩ ግን ይሄ አጉል ለሌላው ማስባለሁ የሚል መግለጫ የፖለቲካ አካሄድ እንጂ ይሄ እምነታዊ አካሄድ ላለመሆኑ ማሳያ ነው የሚሆነው። በስተመጨረሻ ሳላበረታታ የማላልፈው ነገር በመጨረሻ የሙስሊሙን አንድነት አማራጭ የሌለው ጉዳይ መሆኑን በመገንዘብ ለሀገሪቱ ሰላም፣ ለህብረተሰቡ የመንፈሳዊ የልማት ስራዎችን በተነቃቃ መንፈስ ለመስራት ሙስሊሙ ህብረተሰብ መንግስትን፣ ሌሎችን የሚመለከታቸውን አካላቶች ያልተቆጠበ ድጋፍ እንዲሰጡ ጥሪ እያስተላለፍን እርስ በእርስ ከመጠራጠር ወጥተን በአንድነት የዘመናት ጥያቄያችን ለመለስ በጋራ አንድነት በአላህ ስም በጋራ እንድንሰራ በአላህ ስም እንጠይቃለን። ይሄ ትክክል ነው። ይሄ ሱፊ ሰለፊ እያላችሁ ነው አሁንም መጅሊሱን ሌላ አቅጣጫ እኛ እስኪ ሱፊይም ሰለፊይም ላልሆን ነው ሙስሊም ለሆን ነው እስኪ መጅሊሱ ምን አይነት ወንበር አለው? ምን አይነት ቦታ አለው? ሱፊ ሰለፊ ላልሆን ነው ሙስሊም ብቻ ለሆን ነው ሰዎች ምን አለን? እስኪ በጣም ይሄ ራሱ አሰራር እኮ ልክ አይደለም እኮ። ሱፊ ሰለፊ የሚባል መጅሊስ እኮ ሊኖር አይገባም። ሌላ ደግሞ ዑለማዎቻችን እባካችሁ ከአላሁ ሱብሓነሁ ወተዓላ የተሰጣችሁ ሸረፍ ክብር አለ። ከዚህ ክብር ባሻገር እናንተ ዲናችሁን ነው ማገልገል ያለባችሁ። ፈትዋ ጉዳዮች ላይ፣ እስላማዊ ጉዳዮች ላይ፣ የመስጊድ ጉዳዮች ላይ፣ የቂብላ የውዱ የሰላት ጉዳዮች ላይ፣ የተለያዩ እስላማዊ ፈትዋና ምላሽ የሚፈልጉ ጉዳዮች ላይ ነው ልትሰሩልን። አስተዳደራዊ ጉዳይ እኮ የሳይንስ ጉዳይ ነው። የተቀመጡ ሰዎች አሉ፣ ከአዲስ አበባ ዩኒቨርሲቲ የመጡ ሰዎች አሉ አይደል ወይ? አስተዳደራዊ ጉዳይ እኮ የዑለማ ጉዳይ እኮ አይደለም። እያንዳንዱ ድርሻውን ቢይዝ እኮ 6 ወር እኮ በቂ ነበረ። ዑለማው የዑለማውን ስራ ስንት ፈትዋ የሚያስፈልገን ጉዳይ አለ፣ ስሩልን። በዚህ ረገድ ደግሞ የተማሩ ዶክተሮች አሉን። የዛ ቦታ ላይ የተቀመጡ ዓለማዊ እውቀትን ብልት ያደረጉ ሰዎች አሉ። አስተዳደራዊ እውቀት ያላቸው ሰዎች አሉ። እነዚህ ደግሞ አስተዳደራዊ ጉዳዩን እንዲሰሩ እድሉን ስጧቸው። ሀጂ ዑመርም ዶክተር ጄላንም የማስተዳደር እንዲህ አይነት ጉዳዩ ላይ ሳይንሱ አሁን ወቅቱን ያገናዘበ ዒልም ላይ ብዙ ልናወራ እንችላለን። ኪታቧን፣ ቁርአኗን፣ ተፍሲሯን፣ ነህዋን፣ ፈትዋዋ ላይ ከእናንተ በላይ መቼም ሰው ፈልገን የትም ዓለም አንሄድም። በቂዎቻችን ናችሁ። አላህ ያኑርልን። ቦታውን ግን የማስተዳደር ብቃት ላለው ሰው በማስተዳደር ዲግሪ ያለው ፕሮፌሰርነት ደረጃ ያለ ስንት የነጠቁና የመጠቁ ሙስሊም ምሁራኖች አሉ። ለነሱ ስጧቸው ቦታውን። አስተዳደራዊ ጉዳይ እኮ ሳይንስ ነው እኮ። ስለዚህ በዛሬው መግለጫ ላይ የታዘብኩት ይህንን ይመስላል። ኢንሻአላህ ሌላም ተጨማሪ ነገሮች ሲኖሩ ወደ እናንተ መለስ ነው የሚሆነው። አብራችሁን ስለነበራችሁ በአላህ ሱብሓነሁ ወተዓላ ስም እጅጉን አድርጌ አመሰግናችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።